የተወደዳችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘውን የማለዳ የመረጃ ሰዓታችን እንደምን አደርሽ ኢትዮጵያ ነው እየተከታተላችሁ የምትገኙት። አሁን ደግሞ ያለፉትን ቀናት በስፋት በማህበራዊ ትስስር ገጾች ሲዘዋወሩ የነበሩ መረጃዎችን ይዞልን ባልደረባችን ጳውሎስ በለጠ ስቱዲዮ ተገኝቷል። ጳውሎስ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
መቀጠል
እንግዲህ ዛሬ ሰኞ ነው። ያው ከአርብ ዕለት ጀምሮ ያሉትን ጉዳዮች ነው ለማየት የምንሞክረው። በአብዛኛው ደግሞ የወጡ የነበሩት መረጃዎች የአውደ ውጊያ ውሎዎች ነው እንትን የሚሉትና ከሰሜን ጎንደር እንዲሁ ደቡብ ጎንደርን ይዞ ሰሜን ወሎ እስከ አፋር ድረስ ባለው እንትን የተለያዩ መረጃዎች ሲወጡ ነበረ። በማህበራዊ ገጸ ድር ተጠቃሚዎችም ዘንድ እነኚህ መረጃዎች ትኩረት አግኝተዋልና highlight አድርጌ የተወሰኑ insight ኦችን ለመስጠት ሙከራ አደርጋለሁ። እንግዲህ የመጀመሪያው ነገር በሁመራ ግንባር ኮሎኔል ደመቀ የሰጡት ማብራሪያ ነበረ። ያ ግንባር ምን ያህል strategically important እንደሆነ ነው የሚያሳየው። በጥቂት ጊዜያት ውስጥ ብቻ ወደ 12 ጊዜ ያንን ግንባር ሰብረው ለመግባት ሙከራ ተደርጎ እርምጃ ተወስዷል ነው የሚሉት። እንግዲህ እና ያ ከሱዳን ጋር የሚያገናኝ ስለሆነ ሱዳን ጋር ተገናኘ ማለት ደግሞ የውጭ ድጋፍም ታገኛለህ። ሱዳን ላይ የተዘጋጀ የሚባለውንም ማይካድራ ላይ ጥፋት ፈጽሞ የወጣው ሳምሪ የሚባለው የ TPLF ወጣቶች ቡድን ይታወቃል። ሱዳን እንደገባ እና ሱዳን ውስጥ ተረጂዎች ወይም ደግሞ ስደተኞች ቁጥር 75 ሺህ ደርሶ ነበርና በአሁኑ ሰዓት 45 ሺህ ነው የሚል መረጃዎች እየወጡ ነው እና 30 የት ሄደ ብትል ለዚህ ዓላማ ተዘጋጅቶ በተለያየ እንትን እየጠበቀ ያለ ነው። በተለያዩ ጊዜ መረጃዎች ሲወጡ ነበረ። እዛ አካባቢ መንግስት እያደረገ ባለው ጥበቃና እርምጃ እየተወሰደባቸው እየተመቱ የሚመለሱ፣ የሚማረኩ እንዲሁም የሚደመሰሱ እንደነበሩ መረጃዎች ሲወጡ ነበረ። እንግዲህ ኮሎኔል ደመቀ ይሄንን አርብ ዕለት ነው እንትን ያሉት መረጃ የወጣውና ይሄ መረጃ እንዲሁ ትኩረት ስቧል። ከዛ ስንመለስ እንግዲህ ከሰሜን ጎንደር ወደ ደቡብ ስንመጣ በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ የተሰየመው የህወሓት ታማኞች ወይም ተገደው የገቡም ሊሆኑ ይችላሉ። For fact ሲያዙና እነሱ የሚሰጡት ምስክርነት ነው መሰረት ልታደርግ የምችለው፣ ግን ሊሆን ይችላል፣ አሁን ባለው ሁኔታ ሊሆን ይችላል ተብሎ ሊገመት ስለሚችል ሰሜን ወሎና ደቡብ ጎንደር አካባቢ የተያያዙ እንትኖች አሉና ባለፉት almost 72 ሰዓታት ከአርብ ጀምሮ እስከ ትላንትና ምሽት ድረስ almost ንፋስ መውጫ፣ ጋሸና፣ ጋይንት፣ ጋሳይ፣ አወት፣ ጉናና ክምር ድንጋይ አካባቢ የተለያዩ ድሎች ተመዝግበዋል። እንግዲህ ጋሸና አካባቢ ያለው ደግሞ በጀነራል ጻድቃን ይመራል የሚባለው የጠላት ኃይል ነው የነበረውና እነኛ አካባቢዎች ሙሉ ለሙሉ በኢትዮጵያ መከላከያ ሰራዊት፣ በአማራ ልዩ ኃይል፣ ሚሊሻና እንዲሁ ፋኖ ቁጥጥር ስር እንደሆኑ ታይቷል። በማህበራዊ ሚዲያ ላይ የተወሰኑ ፎቶዎችም ሲዘዋወሩ ለመመልከት ችያለሁ። በተለይ ትዊተር ላይ የወጡ የነበሩት እንትኖች የመንግስት ተቋማትን ዜጎች ሊሰለጥኑ ለነገ ለሀገሪቷ እድገት አስተዋጽኦ ሊያደርጉ የሚችሉ ወጣቶች የሚሰለጥኑባቸው ተቋማት እዛ ውስጥ የነበሩ መሳሪያዎች destruct ተደርገው መወሰድ የሚችሉት እንደተነቀሉ የሚያሳዩ ምስሎችን ማስተዋል ችያለሁ። እንግዲህ እዚህ አካባቢ ላይ ያው እርምጃ ተወስዶ ከበባ ውስጥ ስለነበሩ፣ ሙሉ ለሙሉ ከበባ ውስጥ ስለነበሩ እርምጃ ተወስዶ የሚደመሰሰው ተደምስሷል፣ የሚያዘው ተይዟል። የተወሰኑት ደግሞ ሩጫ ላይ እንደነበሩ ነው መረጃዎች ሲወጡ የነበሩት። እንግዲህ አካባቢዎቹ ሙሉ ለሙሉ ከዚህ እንትን እንደወጣና የክልሉ መንግስትም መግለጫ ወጥቷልና በመበታተን ላይ ስላለ ከክልሉ የዜጎችም ይሁን የመንግስት ንብረት ይዘው እንዳይወጡ ህዝቡ በያለበት አካባቢ እርምጃ እንዲወስድ የሚሉ መረጃዎች ሲወጡ ነበረ። ይህን ተከትሎ ምናልባት ጋሳይ አካባቢ ኮሎኔል ኃይለ ማርያም፣ I think የአባቱን ስም ረሳሁት፣ የሚባል ሰው ተይዟል። የህወሓት የወታደራዊ አመራር ነው እና እሱ ሲያዝ አብረውት የተገኙ ነገሮች ደግሞ ብዙ ጥያቄ የሚያጭሩ፣ ምናልባት ከዓለም አቀፍ ማህበረሰቡም ብዙ ምላሽ ሊሰጥባቸው የሚገቡ፣ በተለይ በአሁኑ ሰዓት
ኮሎኔል ገብረትንሳኤ ገብረ አላፍ።
አዎ፣ ገብረ ሀላ የሚለው እንትን ለእኔ እንትን ነው፣ ሀላ የሚለውን ቃል ላውቀው እችላለሁ እና እሱ እንትን ብዙ እንትኖችን አስነስቷል። አንደኛ ኮሎኔሉ ሲያዝ የያዘው የመታወቂያ ብዛት አራት ነው። ስለዚህ multiple identities ሊጠቀሙ እንደሚችሉ ያሳይሃል። የምትኖሪበትን አካባቢ ስም፣ ብዙ ነገር መለወጥ ስለሚቻል ማለት ነው እና መታወቂያው ላይ ከእሱ ጋር ተያይዞ ደግሞ የተገኘው ነገር ሌሎች ብዙ የባንክ አካውንቶች ተገኝተዋል። ከሁሉ ነገር ግን በላይ የዓለም አቀፍ የተራድኦ ድርጅት፣ ተራድኦ የሚለውን በ quotation ውስጥ እናስገባውና የእነኚህ ድርጅቶች የሚሰሩት ስራ really የተጎዱትን የህብረተሰብ ክፍሎች ነው የሚረዱት ወይስ ሌላ ነው የሚለውን ጥያቄ እንድናነሳ፣ በተለይ ጋዜጠኛ ስትሆን ለዛም ጥያቄ መልስ የሚሹ ጉዳዮች ተገኝቷል። ይዞ የገኘው በኃይል ሰጪ ንጥረ ነገር የዳበረ ምግብ ነው እና ያ ምግብ ደግሞ የሚሰራጨው በዩኤስኤድ ነው። እና እንግዲህ የእነኚህ ዓለም አቀፍ ተቋማት የሚሰሩት ስራ በሚመራባቸው እንትኖች አሉ፣ መርሆች አሉ እና አራት አካባቢ መርሆች አሉ። አንደኛው ሰብአዊነትን መሰረት ያደረገ፣ ሰብአዊነት ስንል በተፈጥሮ አደጋ የሚሆን በሰው ሰራሽ አደጋ፣ አሁን እንዳለንበት አይነት ግጭት ሰው ሰራሽ ነው እና በእንደዚህ አይነት ሁኔታ ሲሆን ዜጎች፣ ሲቪል ዜጎች፣ ከግጭቱ ውጭ ያሉ፣ ግጭቱ ወደ እነሱ የመጣባቸው የህብረተሰብ ክፍሎች ሰብአዊነትን መሰረት አድርጎ ድጋፍ እንዲደርሳቸው ማድረግ ነው አንደኛውና ይሄንን humanity principle ይሉታል። ሁለተኛው ደግሞ neutrality ማለት ግጭት ውስጥ ካሉ፣ አሁን በአሁኑ ሁኔታ ከኢትዮጵያ ወገን የኢትዮጵያ መከላከያ ሰራዊት አለ፣ የአማራ ልዩ ኃይል አለ፣ ሚሊሻ አለ፣ የአፋር ልዩ ኃይል አለ፣ ሚሊሻ አለ፣ እንደዚሁም ፋኖ የምንለው አደረጃጀት የመደበኛ አደረጃጀት አለ። አሁን እነኚህ እንትኖች የታጠቁ ናቸው። ሲመጡ ጥቃት ሊፈጽሙ ነው፣ ያኛውም ሲመጣ ጥቃት ሊፈጽም ነው እና ከዛኛው ወገን ደግሞ በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተሰየመው የህወሓት ወታደራዊ ክንፍ አለን። እናም እነኚህ ሁለቱ ግጭት ውስጥ ያሉ አካላት በሚያደርጉት ግጭት ውስጥ ውግንና አለማሳየት፣ ወይ ለኢትዮጵያ መንግስት ለሚያንቀሳቅሰው ኃይል ወይም ህወሓት ለሚያንቀሳቅሰው ኃይል ውግንና አለማሳየት ይላል። ይሄኛውን መርህ neutrality ይሉታል። ሌላኛው ደግሞ impartiality ይሉታል። በአማርኛ እንትን ስንል የሚቀራረብ እንትን ይመስላል፣ ግን አንድ ሰው በፖለቲካ አመለካከቱ፣ በብሔሩ፣ በሃይማኖቱ ሊደረግለት የሚገባው የሰብአዊ ድጋፍ እንትን ውስጥ መግባት የለበትም፣ መስፈርት ውስጥ መግባት የለበትም።
አለማዳላት። መስፈርት ውስጥ
ሰው በመሆኑ ብቻ ይሄ እርዳታ መድረስ አለበት ነው። ሌላኛው እነኚህ እንትኖች ደግሞ አገልግሎቶች ሰብአዊ እርዳታቸውን ሲያቀርቡ ለሚያቀርቡበት ሂደት ውስጥ ነፃ መሆን አለባቸው ከተጽዕኖ ማለት ነው።
እርዳታዎች፣ ድጋፎች፣
እና እነኚህ አራት ነገሮች ናቸው እንትን የሚሉት። አሁን ኢትዮጵያ ውስጥ እየሆነ ባለው ነገር ግን ሁለት ሰብአዊነት የሚለውንና ሰብአዊነት የሚለው principle ወይም ደግሞ መመሪያ እነሱ እንትን የሚሉት የሚከተሉትን መሰረት አድርገው፣ እሱ ነው እንግዲህ መነሻው humanity የሚለው ነው።
ጽንሰ ሀሳብ፣
ይሄ በ UN charter እንትን ተደግፏል። ሁለት ቻርተሮች አሉ። አሁን ቁጥሩን እንትኑን አላስታውሰውም። የመጀመሪያው ላይ ሶስቱ ያነሷቸው፣ መጨረሻ ላይ ደግሞ independence ያስፈልገዋል፣ ነፃነት ያስፈልገዋል የሚለውን ጨምሮ ነው እንትን ያሉት። እና መሰረቱ ሰብአዊነት፣ ሰውን መርዳት የሚለው ስለሆነ ከዛ በኋላ neutral ናቸው ወይ፣ በሚያደርጉት ነገር ለአንድ ወገን አልወገኑም ወይ የሚለው፣ ለምሳሌ የሳተላይት equipment ማቅረብን አይተናል። ኢትዮጵያ መንግስት የት እንዳሉ ማያውቃቸውን በህግ የሚፈለጉ ወገኖችን ሄደው እንትን ሲሉ አይተናል። ስለዚህ
ያው ከዓላማም ውጭ ነው። Neutral የመሆንም ጉዳይ ሳይሆን ከዛም ዘለል ያለ ነው።
Neutral እንዳልሆኑ አይተናል። Impartial እንዳልሆኑም አይተናል። ለምሳሌ በዚህ ቀውስ አሁን እንኳን በቅርቡ ጋሊኮማ ላይ፣ አፋር ላይ የነበረውን ግጭት እናስታውሳለን። Impartial እንዳልሆኑ፣ በቃ ሞተ ነው እንጂ ማን ገደለ የሚለውን ነገር በስሙ ለመጥራት ሲከብዳቸው አስተውለናል። ደቡብ ወሎ፣ ማነው ሰሜን ወሎ፣ ደቡብ ወሎም እንደዚሁ፣ ደቡብ ጎንደርም almost በመቶ ሺዎች የሚቆጠሩ ሰዎች እንትን ሲሉ until recently የሚዲያ ጫና የሚሰሩትን ነገር expose ማድረግ እስኪጀመር ድረስ እርዳታ ሲያቀርቡ አልነበረም። ግን እዛ ጋር መንግስት ነፃነታችንን ተገዳደረ፣ እንትን ለማሰራጨት ተቸገርን፣ የእኛ independence ጥያቄ ውስጥ ወደቀ የሚል እንትን ነበረ እንትን የሚሉትና ኃይለማርያም አሁን የሚለው፣ ቅድም ሳሚ የአባቱን ስም ይረዳኝ፣ ኮሎኔሉ ያንን ይዞ ሲገኝ really የሚደረጉት ሰብአዊ እርዳታ ለሚፈለገው የህብረተሰብ ክፍል፣ ሲቪል ለሚባለው የህብረተሰብ ክፍል እየደረሰ ነው ወይስ የኢትዮጵያ መንግስት ለሚወጋው ኃይል እርዳታ እያደረሱ ነው?
ገብረ
እና ያደረሳችሁትንም እርዳታ የት የት እንደሆነ ሪፖርት አቅርቡ ተብለው በብሔራዊ ስጋት ስራ አመራር ኮሚሽን እስካሁን እንዳላቀረቡ ኮሚሽነሩ አቶ ምትኩ ካሳ ገልጿል። እና ስለዚህ ከዚህ በኋላ እዛ ክልል ላይ የእርዳታ እንትን እያደረግን ያለ ነው ምናምን የሚለው እንትን ላይ ጠንከር የሚል የሚዲያ scrutiny እንደሚጨመርበት፣ መንግስትም ተገቢውን አግባብ ተከትሎ እርምጃዎች ሊወስድ እንደሚችል የሚያመላክቱ መረጃዎች ወጥተዋል እና እነኝን ይመስላሉ። በተመሳሳይ መልኩ እንግዲህ ያው ቅድም ዞን 2 ብያቸዋለሁ። በረሃሌ የሚባለውም አካባቢ አሁን ባለፉት 3 ቀናት ውስጥ ጥቃት እንደነበረና የአፋር ልዩ ኃይልና እንዲሁ የኢትዮጵያ መከላከያ ሰራዊት ያንንም አካባቢ እርምጃ እየወሰደ እንዳለ መረጃዎች ወጥተዋል። እንግዲህ ብዙ ስለነበሩ መረጃዎቹ አያይዤ ለማንሳት ነው የሞከርኩት። አጠቃላይ ያለው ሁኔታ ይህን ይመስላል።
መልካም። የተማረኩት ኮሎኔል ገብረ ሕይወት ገብረ አላፍ ይባላሉ። በቅርቡ መቀላቀላቸውንም አንድ ወር እንደሆናቸው ነው ይፋ ያደረጉት። የተለያዩ መረጃዎችንም ከሰሞኑ እየሰማ እንደነበር የሚታወስ ነው።
መልካም፣ እንግዲህ ጳውሎስ በለጠ ለነበረን ቆይታና ለመረጃ በጣም እናመሰግናለን። የተከበራችሁ ተመልካቾቻችን የእንደምን አደርሽ ኢትዮጵያችን ከአፍታ በኋላ ተመልሶ ይመጣል። አብራችሁን ቆዩ።